እስከዛሬ ከነበረው comment ሁሉ በደንብ አድርጋችሁ አንብቡት። ደስታ ከምልሽ በላይ በጣም ትልቅ ነው። በጣም በጣም ታውቀዋለች።
ቤተሰብ እንግዲህ እዮባ እርዱኝ ባካችሁ ባካችሁ እያለን እየተማጸነን ይገኛል። እኛ እንግዲህ በየሰሞኑ የተዋደዱ ልጆች ፍቅራቸውን ስናይ በጣም ደስ እያለን አብረን እየቀጠለ ነው እና በመሀል ደግሞ የመጡ አንዳንድ ነገር ሲሉን በጣም ይደብረናል እና ዛሬ ደግሞ እዮባ ትልቅ ከበድ የሚል መልእክትን ያስተላለፈልን ማለት ነው። ሰላም እንዴት ናችሁ የኔ ቤተሰቦች? በያላችሁበት ሰላማችሁ ይብዛልኝ። እንግዲህ ይህን comment የምታነቡ ሁላ ማንኛውም ቪዲዮ የምታዩ ሁላ comment ስር እየገባችሁ ረዱ እንዳትጠፊ ረዱ እንዳትጠፊ እያላችሁ ጻፉለት። ምክንያቱም ረዱ ከትምህርቷ ጋር አልተስማማላትም ቪዲዮ ስትሰራና ቤተሰብም እንግዲህ ያው ከትምህርቷ ሁኔታውን ስታይ እየቀዘቀዘ ስለሆነ በፊት የነበራት ትምህርት ቤት ስትሄድ የነበራት ጉብዝናና አሁን ላይ ያላት ሁኔታ ያው ልዩነት እንዳለ ቤተሰብ እያየ እያወቀ ስለሆነ ያንንም በማየት እንግዲህ ከዩቲዩብ ላይ ትንሽ ልትጠፋ ነው እያለን ነው የሚገኘው። እና እባካችሁ እናንተ ደግሞ comment ላይ ይህንን ቪዲዮ ስሰራ እሷ አታውቅም፣ ነገር ግን በለቀቁ ሰዓት ታየዋለች እና እባካችሁ እባካችሁ እናንተም እርዱኝ እያለ ነው በሀሳብ። እንግዲህ የረዱ ፍቅር ሲጀምር በነገራችን ላይ ትንሽ የሚከብድ ይመስለኛል ከትምህርት ጋራ ግን አብሮ ለማስኬድ የሚሞክሩ አሉ። ተምረው እንደውም ውጤታማ ሆነው የተሸለሙ ልጆችንም አይተናል። ግን እንደ ሰው ሁላ ሊለያይ ይችላል እና ረዱዬ እንግዲህ የትምህርት ቤት ትምህርት የምታጠኝበትን ፕሮግራምሽን እና ከእዮብ ጋር የምታሳልፊውን life ሽን በእቅድ ወይም ደግሞ በፕሮግራም ታውጭለትና ጥናትሽን በምታጠኝበት ሰዓት አይምሮሽን ሰብስበሽ ከጥናትሽ ጋር ማድረግ ነው። ከእዮብ ጋር ስትሰሪ ደግሞ ያለሽን ሀሳብ ከእዮብ ጋር ነው። ቪዲዮ በምትሰሩበት ሰዓትም ስለ ቪዲዮ idea እዛ ቪዲዮ idea ላይ ማድረግ ነው የሚመስለኝ እንደኔ ማለት ነው። እና life ያው ከባድ ነው፣ ወጣትነት አለ። ስለዚህ እንግዲህ በተቻለሽ መጠን ሁለቱንም ለማስኬድ ሞክሪ። እዮባን እንዳታሳዝኘው አደራ እንላለን። ምክንያቱም እዮብ ብቻ ሳይሆን ሁላችንም ይደብረናል እናንተ ከዩቲዩብ ስትጠፉብን። ስለዚህ በጣም ደስ የምትሉ እውነተኛ የሆነ የፍቅር ህይወት ይዛችሁልን የመጣችሁ ፍቅሩን በአደባባይ በስነ ስርዓት በአክብሮት በወንድሞቹ መካከል የገለጸል ገልጾልሽ እንዲሁም ደግሞ ተመልካቾቹን ያከበረ እዮባ ነው። ከምር እውነት ነው የምላችሁ እዮባ በጣም ጥሩ ልጅ፣ በጣም ጎበዝ ልጅ ነው። ከእነ አዲስ ጋር በሚሰሩ ሰዓት እናያቸዋለን። እና ስለዚህ ረዱዬ በተቻለሽ መጠን እንዳትጠፊ እንዳትጠፊ እዮባን እንዳታሳዝኝ አደራሽን፣ ጥናትሽን እና ስራሽን ጎን ለጎን ለማስኬድ ሞክሪ። በተረፈ።